አንቺ ርካሽ።
አልሰማህም ብራዳ
የኔ ሰንዳዳ።
አንቺ ወልጋዳ።
ማነው ወልጋዳ? አደይን ልታገባት ነው?
በጣም ጥሩ። አንቺ ምን አስጨነቀሽ?
ከአደይ ይልቅ ዴቭን የምትፈልጊው አንቺ ነሽ።
እኔ ከአንቺ ጋር የማባክነው ጊዜ የለኝም።
ዴቭ ጋር መሄድ አትችይም። እንደዚህ ልክ ልኳን ንገርልኝ እንጂ።
ሰሙኛላችሁ። አንቺ መሆናችሁ ስርዓታችሁን ብትይዙ ይሻላችኋል።
ደግ አደረኩ እንኳን ተቀየረ።
የምትጠይቂው ነገር ካለ ጠይቂው። አይ ካልሽ ግን ማሚን ጠራታለሁ።
አውቀሽ እያሞኘሽን ከሆነ ግን መጨረሻሽ አያምርም።
ምንድን ነው እሱ? አደይ ክፍል ማን እንዳለ ገምች።
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የዚህ ቤት ቻናል ተከታታዮች፣ እኔ ደህና ነኝ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። የምወዳችሁና የማከብራችሁ እንግዲህ ዛሬ የሰራተኛዋን አደይ ድራማ ይዘንላችሁ ከች ብለና ክፍል 93 ማለት ነው። እንግዲህ አብረን የምናየው ይሆናል። ቀንጨብ አድርጌ መግቢያው ላይ እንዳያችሁት በጣም አጓጊና በጣም ገራሚ የሆነ ድራማ ነው። እንደምትወዱ ተስፋ አደርጋለሁ። አብረን በእኔ በትረካ እናንተ ደግሞ በ like ግቡ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ከታች ያላችሁን የደወል ምልክት subscribe፣ like፣ comment፣ አስተያየት support ማድረግ ትችላላችሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ። ዴቭ ምን እያደረግህ ነው? ሁልጊዜ አንቺ ከጎኔ እንድትሆኝ ነበር። ታገቢኛለሽ? ገና እኮ ነው አንተና እኔ በጣም ነው የምወደሽ። ይህን ደግሞ ቀን ደግሞ በጉጉት ነው የምጠብቅሽ። ግን ትንሽ የተቸኮልን አልመሰለም። ፍቅርን ከተቀበልኩት እኮ ገና ቀናት ነው። አደይ አትፍሪ፣ እኔ መቼም ቢሆን አጠገብሽ አልለየሽም። ሁሌም አጠገብሽ ነኝ የኔ ቆንጆ። እኔ በጣም ነው የምወድሽ። እባክሽን ምስቴ እንድትሆኝ እፈልጋለሁ። ግን እናቴ ሳትፈቅድልኝ እንዴት እሺ ብዬ እነሱ ሲሰሙ ደስ ባለሽ። መጀመሪያ አንቺ ስትወጂኝ ስትቀበኝ ቤተሰቦችሽ ሊወዱኝና እንዲቀበሉኝ የሚችሉት እባክሽና ላይ ደሽ በይኝ። እሺ ዴቪድ ትለና እሺ ትለዋለች ማለት ነው። እንግዲህ የምወዳችሁና የማከብራችሁ የዴቪድና የአደይ ፍቅር እንግዲህ ፍቅሩን ተቀብለዋለች ማለት ነው። የሚገርማችሁ ነገር ፍቅሩን ተቀበለችው። አይገርምም? እባክሽ ቁጭ በይ የኔ ቆንጆ የኔ ልዕልት ብሎ አልጋ ላይ አስቀመጣት ማለት ነው። ዴቭ ወይኔ ወይን አዝዣቸው ነበር፣ ቆይቼ ልምጣ። እኔ እኮ ወይን አልጠጣም፣ ግድ የለሽም የኔ ቆንጆ፣ ዛሬ የኔ ብለሽ ትጠጫለሽ። አይ ይቅርብኝ፣ አንተን ባታበዛ ጥሩ ነው። እሺ ካልሽ አንቺ ካልጠጣሽ እኔም አልጠጣም ብሎ ይላታል ማለት ነው። እዚህ እንቆያለን ይጨንቃል ምናምን ትላለች። ምን ነው የኔ ቆንጆ ቦታውን አልወደድሽውም እንዴ? ትንሽ ይጨንቃል። ደግሞ ወደሽና ፈቅደሽ ከጎንሽ እንደሆን ስለፈቀድሽ በጣም አመሰግናለሁ። በጣም ደስ ብሎኛል። እኔም ደስተኛ እንድትሆን ነው የምፈልገው ብላ ትለዋለች ማለት ነው። እንግዲህ ዴቭ ደግሞ በደስታ በቃ የሚሆነውና የሚጨብጠው አቷን ማለት ነው። ፍቅር እንደዚህ ነው እንደሚያደርገው። ግን የሚያፈቅር ሰው ደስ ሲል ደስ አይልም? እውነት ለመናገር ደስ አይልም? Wow! ብቻ እንግዲህ ጃኬቱን ሲያወልቅ በጣም ተንቀጠቅጣለች። ከዛ በኋላ የእሷን ልብስ ሊያወልቅ ሲል ትታ ሩጣ ትሄዳለች ማለት ነው። አደይ እንግዲህ አመናጭቀው ምናምን ትሄዳለች ማለት ነው። ደነገጠ። ከዛ እሱም ተከትሏት አደይ አደይ እያለ ይሄዳል። ግን ወንድ ነች ሴት ልጅ ራሷን ስታስከብር በጣም ደስ ይላል። ምክንያቱም ገና ቀለበት አደረገልኝ ተብሎ ገላዋን ማሳለፋ መስጠት አለብሽ። አንተ ምን ማሚ ምን አለች? እሳቸው ምን አለች? እንደኛ ጽፋትማ ምንም አልተቆጡም። በቃ ና ቪዲዮ እንስራ። ምን ና እንስራ? አይ አልሰራም። ለምን? በቃ ከአንቺን ጋርም ከሌላ ጋርም ሳጋ አታብዘው ተብያለሁ። ከአሁን በኋላ ቪዲዮ አልሰራም እና ከኔ ጋር ቪዲዮ መስራት ልታቆም ነው? አዎ ሩቶዬ፣ አሁን በኋላ እንደዛ ነው። እኔ ጋር ትተሽ አንዳንዴ ልዝናናበት እችላለሁ። ከዛ ውጭ ግን ቪዲዮ የሚባል ነገር የለም። እኔ ማሜን አናግራታለሁ አሹ ብላ ትላለች ማለት ነው። እንግዲህ እና ቪዲዮ እንስራ ብላ እያፈመሰችው ነው ማለት በጣም ደስ የምትል ናት። ግን ቤዛ ግን የሆነ እንደ ልጅ ነገር ምናምን ያደርጋታል። ደስ የምትል ጠባይ አላት። እንግዲህ አንድ ቀውስ ደግሞ መጣ። በሩን ታንኳኳለች ማለት ነው። የዴቪ አፍቃሪ ግን በጣም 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 ብዙ ናቸው። እሺ ሊሞሉ እኮ ነው። እኛ አንድ ማፍቀር የሚያፈቅረን አተናን። ዴቪ ደግሞ በጣም ብዙ ሴቶች ነው የሚያፈቅሩት ማለት ነው። ወዴት ነው የምትሄጂው? ዞር በይልኝ። ቤት ማን ነው? ማን ፈልገሽ ነው? ዴቪ ያለ ብላ ትሄዳለች ማለት ነው። ማን ነው ብሎ ማን ነው ሩታዬ ብሎ ይላታል ማለት ነው። አሀ አጅሪት አንቺ ወልጋዳ፣ ማን ነው ወልጋዳ? አንቺ ነሻ። ከአንቺ ውጭ የሚወላገዳለ እንዴ? አሹ ለምን ታወራታለህ? ይቺን እንደ ቤዛ በሩን ለማሯሯጥ ማናት ቤዛ? አቺ ቆይ ባለፈው መተሽ በየት በኩል መልሰሽ ወጣሽ? ኡፍ ምን አይነት ጥበቃ ነው ያመጣችሁት? ይልቅ ከፊት የዘወር በልና ልግባ። ባለፈው በየት በኩል እንደወጣሽ ሳትናገሪ መግባት የለም። ቆይ ግን ምን አድርጌ አይ ካልሽ ማሚ ነው የምጠራት። ማሚ ማሚ ብላ ትጠራታለች ማለት ነው። በቃ ዝም በይ፣ ምን አይነት አስቆና ነገቢ ብሎ እንግዲህ አመናጭቆ ያስገባታል ማለት ነው። በነገሬ ላይ አሹ በጣም አሪፍ ጠባቂ ነው። ማንንም አያስገባም። ከየት ነው ወዴት ነው ብሎ መስገም። አሹ ግን ማሚን በጣም ነው አመፈራት። ታዲያ እሳቸው ያልፈራው ማንን ልፈራ ነው? በሳቸው ጥላ ስር አይደለም የምኖረው። ስለዚህ ያንተ መድኃኒቱ ማሚ ናት ማለት ነው። ካሁን በኋላ አንድ ነገር ብትለኝ ለማሚ ነው የምነግርህ። መቼ እሳቸው አንቺን የገደብሽ እሱን ታያለህ። አሁን ቪዲዮ ትሰራለህ? አልሰራም አልሰራም ነው ማሚ ማሚ ብላ ስትጠራ፣ አረ ዝም በይ አንቺ በሆነው ባልሆነው በቃ እንሰራለን ብሎ አፏን እንግዲህ ውዶቼ እንዴት መጣ? ከዳይመንድ ጋር ነበር ሮማን ስመጣ አብረው ይሁኑ ብዬ እስያቸው መጣ። ዳይመንድ ግን በጣም ነው የሚወደው። ስትሆንም ባከሳክሱን ነበር የሚመስለው፣ ግን በጣም ነው አየሁት። አንቺ ግን ተቀይመሻናል። አረ ለምን እቀየማለሁ? ባይሆን ራሴ ነው የተቀየምኩት። አንተን መፈለግ አልነበረብኝ። ይቅርታ ቅምጥል፣ ያው ያፈቀረ ልብ አትዋሽች ግን አደይን ማፍቀርት ባትፈልግ ኖሮ መተው ቀላል ነው። ለአንቺ ለእኔ መተው ቀላል አይ አይደለም። ታዲያ ለምን ለራስሽ አትሆንም? እኔም እኮ አደይን መተው እችላለሁ። ሌላ አዲስ ነገሮችን መሞከር ፈቅዳለሁ። ግን ታፈቅራታለህ። ምን ላርክ? ለዚህ መድኃኒት ምን አለ ከሞት ውጭ? ኪንጎ ሞት ሽንፈት ነው። እሺ ምንድን ነው ማድረግ ያለብኝ? እሺ በልና አብረን እንሆን። ምን አደይ መበቀል ከሆነ የእኔ ፍቅር ተቀበልና አብረን ነው። እሷ ያደረገችውን አንተ እናደርጋለን። ምን ይጠቅመኛል እንደዛ ማድረግ? እሱ በጊዜ ሂደት ታውቃለህ። አይ ቅምጥል፣ እሷ እንደዚህ ያደረገች ብዬ እኔ ይህን ማድረግ እንደዛ አልችልም። አንተ ምንድን ነው ይለዋል። እኔ እዚህ አንተ ጠፋ ብዬ ላይታችሁ እየንከራተታለሁ። አንተ ድቅ ብለህ እንደዚህ ተንከራተት። አረ ዳይመንድ ታገረጋገው እንጂ ሲንጉግ ሕፃን ልጅ አይደለም። አሁን ደግሞ ለእሱ ተቆረቆርሽ እንዴ? አንቺ ራስሽ አይደለሽ እንዴ ከጎኑ እንዳጠፋ ጀኝ ካንካ ቁልቋልም እያልሽ ታስጨንቄ ነበር። እና ታዲያ ከሱ mood ውጣ አይደል እንዴ ያልኩሽ። ኧረ አባ እየተጨነቁልህ ነው። Mood እያዝኩ አይደለም። አሁን ካሁን ራሱን አጠፋ እያልኩ እየተጨነኩ ነበር። 20 ኪሎ እየቀነስኩ በጎን በምላጭ ለምን አልታይም? ኧረ ላሽ ዳይመንድ የተመዘንክበት ሚዛን እንዳይሰጥ ስትቀዳዳህን በልክ አድርገው እንጂ ብላ ትላለች ማለት ነው። እንግዲህ በጣም ተበዘች። አሁን ምንድነው ማድረግ ያለብኝ ብላት እስቲ ቆይ ለሌሊ ሁሉንም ነገር ልንገራት ብላ ልብሷን ቀይራ እንግዲህ ወደ መከረኛዋ ሌሊ ልትሄድ ነው ልታማክራት ማለት ነው። አንዳንዴ ግን እኛ ፈጥነን የምንወስናቸው ነገሮች በጣም መስዋዕትነት እያስከፍሉናል ማለት ነው። ስለዚህ እኛ ረጋ ባለ ሁሉን ነገር ረጋ ባለ መንገድ ብናስተካክለው በጣም አሪፍ ነው። ረጋ ብለን ሁሉን ነገር በሂደት ብናስሄደው በጣም ጥሩ ነው ማለት ነው እና እንግዲህ ወደ ሌላ ጋር እየሄደች ነው አደይ ማለት ነው። ሊሊ ደግሞ ጥሩ ጥሩ ምክሮችን መክራ ወደ ቤቷ ሰዳታለች ማለት ነው። ሊሊ ማለት በጣም አስተዋይና ቆንጆ ሴት፣ በጣም ልብ ያላት ሴት ነች ማለት ነው። ሁሉን ነገር ማገናዘብ የምትችል። እንዴት ነሽ አደይዬ ብላ ሰላም ትላለች። ቁጭ በይ እሺ አደይ እንኳን ደህና መጣሽ። እኔን ልመጣ አስቧል። ሊልዬ የለ የለም እንዴ? የላዬ የለም ከወጣ ትንሽ ቆየ። ቆይ አንቺ እንዴት መጣሽ? እትዬ የሉም? እራሉ ቤት ናቸው። ታዲያ እንዴት መጣሽ? እሱማ ከአደይ ጋር ነው የወጣን። ታዲያ ምን ተፈጠረ? ከዛ ቀለበቱን አየችው ማለት ነው። ቀለበቱ ስታይ ይሄ ምንድን ነው ትላለች። ቀለበት ነው። ዴቭ ቀለበት አደረገልሽ አመረረ በቃ እንደዛ ነው ብለሽ ነው አደይ እንኳን ደስ አለሽ ብላ እቅፍ አድርገሽ እኔ ላንቺ ደስ ብሎኛል። ግን አደይ ደስተኛ አይደለችም። ምክንያቱም ልብሷን አውልቆ ሊደፍራት ስላሰበ ማለት ነው። ምን ነው ደህና ነሽ? ዴቭ ሊስመኝ ነበር። አዎ ቀለበቱ ይሆን ተንበርክኮ አላሳፍሩም ይሆን? እሱ ግን ሊስመኝ ሞከረ። ታዲያ አንቺ ምን አልሽ? እንዲያው ኧረ አልፈቀድኩለት ትቼው መጣሁ። አንቺ ትስቂያለሽ አይደል? እኔ እኮ ጭንቆኝ ነው አንቺ ጋር የመጣሁት። እሺ አደይ በቃ ግን አንቺን ለምን እንደዚህ ተሰማሽ? ቀለበቱ ማድረጉ እንደዚህ ያላስደሰተሽም እንዴ? ግን እኮ ዴቭ እንደዚህ የሚያደርገው እንደሚወድሽና እንደሚያከብርሽ ስለሚፈልግ እና ደግሞ በተጨማሪ ወደፊት ሊያገባሽ ስላሰበ ነው። ምን ታዲያ ገላይ ልብሴን ማውለቅ ምን አስፈለገ? ቆየት ነበራችሁ? አዎ ሌላ ሆቴል ውስጥ ነበር። ስንገባ አይኔን አስሮት ነበር። አይኔን ሲፈታይ ስገልጠው ያየሁት ነገር በአበባ የተንቆጠቆጠ አልጋና ወይናን ነበረ። በጣም ፈርቼ ነበር። ቆይ ዴቭ ምን ነክቶት ነው? አልቸኮለም ግን? አዎ በጣም ሊልዬ፣ መጀመሪያም ጨንቆኝ ነበር። አሁን ደግሞ የባሰ የጨነቀኝ ነው። ከዴቪድ ጋር የሆነ ነገር ለባለማልክ ሁሉም ነገር ጠንከር ብሎ ይቀርብኝ። ተይ አደይ፣ ዴቪ እኮ በጣም ነው የሚወድሽ። ደግሞ ልትረጂው ይገባሻል። ምንድን ነው የምረዳው ሊልዬ? ቀለበት ስላረግልኝ ገላሽን አሳልፈሽ ስጭ እያልሽኝ ነው? እንደዛ እንድታረጊ እኔም አልፈቅድልሽም። ግን እሱን ልትረጂ የት እንደመጣ ታውቂያለሽ። የትም ይምጣን እንጂ ከዛ የሚወቃቸው ሴቶች አይደለም። ጎበዝ ጓደኛ፣ ራስሽን ማስከበር ያለብሽ ራስሽ ነሽ። ደግሞ ስሜታዊ የሆነሽ እንደዚህ እንዳትሆኝ እሺ ልልዬ። አንቺ መጥቻ አስጨነቁሽ አይደል? ችግር የለውም አዳይ፣ የኔ ያልነገርሽ ካላዋራንበትና እንዴት ይሆናል? እሺ አመሰግናለሁ። ተናድጄ ነበር የመጣሁት። አሁን ላንቺ ስነግርሽ
እንግዲህ የተወደዳችሁና የተከበራችሁ እንዳያችሁት እንደወደዳችሁ ተስፋ አድርጋለሁኝ። እንግዲህ በቀጣይ ተመልሰን ባሪፍ ቀጣዩን ክፍል ይዘን የምንመጣ መልካም ጊዜ እያልኩኝ እዚህ ጋር ከመሰናበቴ በፊት ከታች ያለችዋን የደውል ምልክት ሁለቴ በማጥቆር subscribe፣ like፣ share፣ comment እያደረጋችሁ እንድታበረታቱ በትህትና ጠይቃለሁኝ። አስተያየት comment መጻፍ ትችላላችሁ። ወዳችኋለሁ፣ አከብራችኋለሁ። Support የምታደርጊው thank you so much. I love you so much, everybody። ወዳችኋለሁ። መልካም ቆይታ። Bye bye። Like እንዳትረሱ።